አባቴ ሶላት መስገድ አልጀመረም፣ ከጀመረም ያቋርጣል እና አንዳንድ ጊዜ እባክህ ሶላትህን ስገድ ስንለው ራሱ ይበሳጫል። ስለዚህ በዚህ ጥያቄና መልስ ላይ ከእናንተ የምንፈልገው ኒካህ ማሰር ብፈልግ ይህ አባቴ ኒካህ ሊያስርልኝ ይችላል ወይ ትላለች። ሶላት የማይሰግድ ሰው በኢስላም በጣም ከፍተኛ ወንጀለኛ ነው። ስለዚህ ወንጀለኛ ነው በሚል ዝም ብሎ አላለፈውም ኢስላም። ሶላት የማይሰግድ ሰው አላህ ስብሓነሁ ወተዓላ የተጣላው ሰው ማለት እሱ ነው። ሸሃደተይን ካደረገ በኋላ መስራት ያለበት የመጀመሪያው እስላማዊ ተግባር ሶላት ነው። أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا። በዚህ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ከሸሃደተይን በኋላ ሶላት መስገድ ነው ያደረጉት። ስለዚህ ሶላት አለመስገድ ትልቅ ወንጀል ነው። ከዚህ በመነሳት እነ አቡ ሐኒፋ ይታሰር እድሜ ልኩን ሲሉ፣ እነ ሻፍዒ የዚህ መቀጫው መገደል ነው ሲሉ፣ እነ አሕመድ ብኑ ሐንበል ደግሞ ጭራሽ ሙስሊም አይደለም ማለት ነው እስከ ማለት ደርሰዋል። ይህም ይሁን ያ ሶላት የማይሰግድ ሰው ኒካህ ሊያስር አይገባም የሚሉ ብዙ ዑለማዎች አሉ። ምክንያቱም ከኢስላም ወጥቷል ያሉ ሰዎች ሙስሊም ያልሆነ ወልየል አምር መሆን አይችልም ስለሚሉ ኒካህ ሊያስር አይችልም ነው። ኒካህ ሊያስር ይችላል፣ ከእስልምናው አልወጣም፣ ግን ትልቅ ወንጀል ነው የሰራው በሚሉ ሰዎች በዑለማዎች አስተሳሰብ እንኳን ከተሄደ የሚወደድ አይደለም። የሚሰግድ ወንድም ካለው፣ የሚሰግድ ልጅ ካለው፣ የሚሰግድ ዘመድ ካለው ለሱ ቢውክልና ቢሰጥና ተናዙል ቢያደርግ ቢለቅለት የበለጠ ነው። ምክንያቱም ጋብቻ የተባረከ የህይወት መጀመሪያ ነው። ይህንን የተባረከ ትዳር ሶላት በማይሰግድ ሰው መጀመር የለበትም።